ከፊት ነበረ እንጂ መጥኖ መደቆስ፣ አሁን ምን ያደርጋል ምጣድ ጥዶ ማልቀስ። ላንቺ ነው ትንሱ። ትላንትና አላዛር ተንበርክኮ ቀለበቱን ተቀበይኝ እያለ ሲለምንሽ እምቢ አልሽ። የራሴ የሆነ ህይወት ጀምሬያለሁ ብለሽ እምቢ አልሽ። አሁን ደግሞ ዛሬ እንግዲህ ሆስፒታል መኪና ተገጭቶ ሆስፒታል ሲገባ ይቅርታ አድርግልኝ ትያለሽ። የሚመጣውን ነገር አታውቂም ነበር። ፍቅር እኮ ነው። እና አላዛር መኪና ተገጭቶ ሆስፒታል ገብቶ ራሱን አያውቅም። Faint በልቶ ነው ያለው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን ሰላም ነኝ። እናንተ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። ለቻናሌ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ በ comment አበረታቱኝ ማለት ነው። ግን ማለት ነው ማርያምን እውነት ለመናገር ዛሬ በቃ በጣም ደብሮኝ ነው የዋልኩት። ምክንያቱም አንዳንዴ ይሆንልናል ይሳካልናል ብለን የሆነ የምንሰራቸው ነገሮች በከንቱ እንደዚህ በአንዳንድ በመጥፎ ሰው እንትን ሲልብን ማርያም በጣም ነው የሚያሳዝነው። እና ሰው እርስ በርስ መረዳዳቱን እንኳ ቢተወው ለምንድን ነው እስኪ አሁን እኔ ምን አጠፋሁና ምን አደረግኩና ሪፖርት ይደረግብኛል? ማርያምን ምንም አላደረግኩም እኮ፣ ምንም አላጠፋሁም። ምንም ያደረግኩት ነገርም የለኝም። እነዛ YouTuber ኦቹ መጀመሪያ ያን ቪዲዮ post ሲያደርጉትኝ እንግዲህ comment ላይም እኮ ማንኛውም ሰው comment ሲጽፍ እኮ እነሱ የፖሰቱትን ቪዲዮ post ያደረጉትን አስተያየት ነው የሚጽፈው ያ ሰውዬ። እኛ ደግሞ እንደ ተመልካች ደግሞ እኛ ደግሞ ቻናል ያለን ሰዎች ደግሞ እኛ የእነሱን ሀሳብ ምክርም ይሁን፣ እኔ ሲጀመር ሰው ተሳድቤ አላውቅም፣ ጭራሽ የተሳደብኩት ሰውም የለኝም። ግን ሀሳብም ይሁን ምክርም ይሁን ምንም ምንም ይሁን በቪዲዮ እንደዚህ መጥተን ሀሳባችንን እነሱ ሀሳባቸውን እንደሚገልጹት እኛ ሀሳባችንን የገለጽነው። ምንም ያደረግነው ነገር የለም። እነሱ ቪዲዮ ሲሰሩ ይሄ ነገር ያስጠላል ብለው ያላስቀሩት እኛ አውጥተን ቪዲዮ ስንሰራ ሪፖርት የሚደረገው ነገር ማርያምን ተው፣ ሪፖርት አታድርጉብኝ። ቢያንስ እኔ ቻናሉ ማርያምን እፈልገዋለሁ። በዛ ላይ ብዙ የለፋሁበት ነው። ጊዜን፣ ሰዓቴን፣ ማንነቴን ያጣሁበት ነው። ተው፣ ምንም ባይከፍልና ደግሞ ለዚህ ብዙ ቻናል አለ አይደል እንዴ? ስንት view ስንት ቪዲዮ ያለው፣ ምንም view የሌለውን YouTube እየመጣችሁ ሪፖርት አታደርጉ። ምንም የለውም። እኔ ለሰውም አልተሳደቡም። ለምን እንደምትሳደበው ምን አደረጉ? የፈለገ መብቱ ነው፣ የፈለገውን መስራት ይችላል። እኛ ደግሞ እንዳስተያየት comment ሰው እንደሚጽፈው comment እንጽፋለን፣ ቪዲዮና እንትን እንላለን። ስለዚህ መጥታችሁ የኔን YouTube ሪፖርት ማድረግ እኔ እንጃ። እና ቢያንስ እኛ ብዙ የለፋንበት ነው። እኛ የመዳም ቅመሞች በተለይ YouTuber ኦች ማርያምን መዳም ቤት ሆነን የምንሰራው እነዚህ የኢትዮጵያ YouTuber ኦችን የምናበረታታው እኛ ነን። ቪዲዮዋቸውን የምናይላቸው እስከ መጨረሻ ተጀምሮ እስከሚጨረስ ቪዲዮውን አይተን አስተያየት የምንሰጠው እኛ ነን። ስለዚህ እኛ እንዲያውም ልንበረታታ ይገባል። Share ሊደረግልን ይገባል። ምንም ይሁን ምንም አንድ ሰው ወደ ሚዲያ ሲመጣ እከሌ መጥፎ ነገር ይለኛል፣ እከሌ ጥሩ ነገር ይለኛል ብሎ አይደለም የሚመጣው ማለት ነው። ግን ወደ ሚዲያ ሲመጣ ሁሉንም ነገር ሊችል ነው። እነሱ ደግሞ የሚሰሩት ቪዲዮ በቃ እንደ ማንኛውም ሰው አስተያየት ሰጥተናል። ለምን ወጥታችሁ ስለ እነሱ አስተያየት ትሰጣላችሁ ከሆነ አናውቅም። እና አሁን ይሄ ቻናል እውነት የሰው ቪዲዮ post አድርጌ አይደለም፣ ግን ለምን ተናገርሽ ብላችሁ ሪፖርት የምታደርጉ please በእናታችሁ እንደዚህ ባታደርጉ በእናታችሁ። ቢያንስ እኔ እንጃ ዛሬ በጣም ነው የተናደድኩት እና ያጠፋነው ጥፋትም ካለ ይቅርታ እና ሪፖርት ባታደርጉ ደስ ይለኛል እላችኋለሁ። እና ዛሬ ወደ ጉዳይ ዛሬ ይዤላችሁ የመጣሁትኝ አላዛርና ትንሱን ነው ማለት ነው። አላዛር ትላንት ትንሱን ያው እያደረጓቸው የነበሩት ነገሮች በሙሉ ጥሩ ነገር ናቸው ብለን አናበረታታም።
አሁንም ቢሆን ማለት ነው። እና ዛሬ ትላንት ነው፣ አዎ ትላንት ከትላንት ወዲያ ምናምን የተፈጠረውን ነገር አይታችኋል። ትንሱ ከኤፍሬም ጋር አንዴ ምግብ እየበላች አንዴ የሆነ ነገር አልጋ ላይ ተቀምጣ ምናምን ሲያጎርሳት አግኝቷን አላዛር። ትላንትና ደግሞ እሷ ባጠፋየው ጥፋት እሱ በቃ ሁሉም ነገር እዚህ ጋር ያብቃ፣ ወደ ራሳችን እንመለስ እና ያወለቅሽውን ቀለበት አልፈልግም ያለችውን ቀለበቱን አስርላታለሁ ብሎ አላዛር ቀለበቱን እንትን እያለ ተንበርክኮ ቀለበቱን እንትን ብሎላት ነበር ማለት ነው። ተቀበይኝ ብሏት ነበር ቀለበቱን በጸባይ ማለት ነው። በቃ ሁሉም ነገር እንደ ነገሩ እኮ ትንሱ ነበረች ላላዛር ይቅርታ መጠየቅ የነበረባት። ግን አላዛር ደግሞ በቃ እሷ አጠፋችን ያጠፋ ሁላችንም አንድ ስለሆነ ይቅርታ መጠየቅ እፈልጋለሁ ብሎ ይቅርታ ጠየቃት። ይቅርታውን ልትቀበለው አልቻለችም ትንሱ እና በዛ ተናዶ አላዛር በዛ ተናዶ እንግዲህ እሷም ጥላው ስትሄድ ከኤፍሬም ጋር ሆና የራሴ ህይወት ጀምሬያለሁ ብላ ጥላው ስትሄድ እሱ ደግሞ ተናዶ ነበርና መንገድ ላይ ሲሄድ መኪና ገጨው። ገጭቶት ነው ቪዲዮ እንደዛ የተቋረጠው። እና ዛሬ ደግሞ ሆስፒታል ገብቶ ኦክሲጅን እየታየ ምናምን ነበርና በቃ ራሱን አያውቅም። Faint በልቶ ነው ያለው። ራሱን መቆጣጠር አያውቅም። የት እንዳለ አያውቅም። የት ነህ እያሉ ዶክተሮች ሲጠይቁት አላውቅም የት እንዳለሁ ነው እያለ የነበረው። እና ትንሱ ደግሞ ምን ነው በቀረብኝ፣ ምን ነው በቃ ይቅርታህን ተቀብዬህ በነበር እያለች በጣም አዝናለች። በጣም ልቧ ተሰብሯል። እንግዲህ አላዛርም በእርግጠኝነት ወደ ራሱ ተመልሶ ትንሱም ይቅርታ እየጠየቀችው ነው ያለችው። አሁንም ዛሬም ይቅርታ ጠይቀዋለች። በቃ እኔ ነኝ ያጠፋሁት፣ በእኔ ምክንያት ነው እንደዚህ ሆንከውና ይቅርታ በቃ አይለመደኝም፣ ስህተቶችን በሙሉ ከእንግዲህ አስተካክላለሁ፣ ይቅርታ አድርግልኝ እያለች እያለቀሰችበት ነበር። አላዛር ግን ፍቃደኛ አይደለም፣ እምቢ አላት። አላዛር እምቢ አላት ማለት ነው። አላዛር ውጭልኝ በቃ አሁን አሞኛል፣ ራሴንም አላቅም፣ ምንም ልልሽም አልችልም፣ ውጭልኝ ነው ሲላት የነበረው ማለት ነው። ግን እሱም ትላንት ይቅርታውን ተቀብለሽው ቢሆን ትንሱዬ ዛሬ ይሄ አይመጣም ነበረ። አሁንም ደግሞ እግዚአብሔር የፈቀደው ነገር ሁሉ ሆኖ ሁለታችሁም ስህተታችሁን ተራርማችሁ እሱም ያጠፋው ነገር አለ፣ አንቺም ያጠፋሽው ነገር አለ። ስለዚህ ሁለታችሁም ይቅርታ ተደራርጋችሁ ያ ያወለቅሽውን ቀለበትሽን ተቀብለሽ፣ ቀለበት ክብር ነው። ቀለበት እንደዚህ መቀለጃ ስትታረቁ።